ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ፓርላማው በወለጋው ጭፍጨፋና ከአብን የህዝብ ተወካዮች ጋር በተፈጠረው ውዝግብ ምክንያት ጭንቀት ውስጥ ገብተዋል። ዶክተር አብይን ሊጠራ እንደሆነም ተነግሯል። ጠቅላዩ ምን ሊጠይቃቸው ነው የሚጠራቸው? ፓርላማውን ያስጨነቀው ጉዳይስ ምንድነው? በዝርዝር እንመለስበታለን። ዶክተር አብይ የኦሮሚያ ክልል ባለስልጣናትንና ንጹሐንን መታደግ ያልቻሉትን የጸጥታ ዘርፍ ኃላፊዎች በቁጥጥር ስር እንዲውሉ ማድረግ አለባቸው እየተባለ ነው። እነማን ናቸው ይያዙ የተባለው? ለምን? እንዴት? ከነ ምክንያቱ በመረጃችን እናቀርብላችኋለን። መከላከያ ሰራዊት ባለፉት 4 ቀናት ምድር የሚያንቀጠቅጥ እርምጃ እየወሰደ ነው ተብሏል። በርካታ ሸኔ ማለቁም ተሰምቷል። አሁንም በኦነግ ሸኔ የታገቱ በርካታ ሰዎች አሉ እየተባለ ነው። ከጥቃቱ የተረፉት ዜጎች የት ገቡ፣ በምን ሁኔታ ላይ ይገኛሉ የሚለውን ጨምረን ዝርዝር መረጃውን ወደ እናንተ እናደርሳለን። ምን አዲስን like፣ share እና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሁን። ፓርላማው ተጨንቋል። ዶክተር አብይን ሊጠራ ነው። ከሰሞኑ የአብን አባላት የሆኑ የህዝብ ተወካዮችን ጥያቄ አስደንጋጭ በሆነ መልኩ ውድቅ ያደረገው ፓርላማው አሁን ላይ መልሶ ተጨንቋል። የህሊና ጸሎት በማድረግ ጉባኤ ይጀመር ያሉት የአብን ተወካይ ዶክተር ደሳለኝ ጫኔ በአፈ ጉባኤ ታገሰ ጫፎ አይቻልም በሚል አስደንጋጭ መልስ ሳይደረግ ቀርተዋል። የአብን ተወካዮች ጠቅላይ ሚኒስትሩ ለፓርላማው ቀርበው ስለ ጥቃቱ ማብራሪያ እንዲሰጡም ጠይቀው ነበር። ነገር ግን ሳይሆን ቀርቶ ነበርም። ይህም ለህዝብ ተወካይ በሆነው ፓርላማውና በአፈ ጉባኤ ታገሰ ጫፎ ላይ ከፍተኛ ተቃውሞ አስነስቶባቸዋል። የአፈ ጉባኤው ውሳኔ ልክ እንደሆነ ምክር ቤቱ ህግ ጠቅሶ ለማስረዳት ሞክሮ ነበርም። በዚህ ምላሹ ላይ ክርስቲያን ታደለ የኢትዮጵያ የህዝብ ተወካዮች ምክር ቤት ራሱ አሸባሪ ብሎ የፈረጀውን ቡድን የሽብር ጥቃት ለማውገዝ የአሰራር ደንብ የሚያጣቅስ ብቸኛው ምክር ቤት ሳይሆን አይቀርም ሲል የምክር ቤቱን ምላሽ ነቅፏል። በዓለማችን ላይ ካሉ የህዝብ እንደራሴ ሆኖ ተቋቁሞ ከተቋቋመለት ዓላማ ውጭ የሆነ ሐሳብ በተቋሙ ተቃራኒ የቆመ ምክር ቤት ታይቶ አይታወቅም። የህዝብ ተወካዮች ማለት የአማርኛ ትርጉሙ ቁልጭ ብሎ ተቀምጧል። ከ2000 በላይ ንጹሐን በግፍ ተጨፍጭፈው የህዝብ ተወካዮች ምክር ቤት የፖለቲካ ፍላጎት ማስፈጸሚያ መሆን የለበትም አሉል ሲል ምክር ቤቱን የወቀሰው ደግሞ ሱሌማን አብደላ ነው። በነገራችን ላይ ይህንን የጭካኔ ሐሳብ የሚሰጡትም ተምረናል፣ አዋቂ ነን፣ ልጆቻችንንና ቤተሰብ ከመወከል አልፈን ህዝብ እንወክላለን ብሎ የተመረጡ ሰዎች ናቸው። ወሎ ውስጥ እናቶቻችን የሆነ አስነዋሪ ነገር ሲያዩ ቶባ አታርግብኝ ብለው ያነውሩታል። የምናዝነው ለኢትዮጵያ ነው። የሚመሩትና የወከሉት ህዝብ በግፍ ተጨፍጭፎ ከማዘንና ከመሸማቀቅ አልፈው ነውረኛ አስተያየት በአደባባይ ሲሰጡ በእርግጥም ህዝቡ ምን ያህል በሚንቁትና በሚጠሉት ሰዎች እንደተወከለ ራሳቸው እየነገሩት ነው ሲልም ጨምረዋል። ፓርላማው ለዶክተር ደሳለኝ ጫኔ በሰጠው ምላሽ በምክር ቤቱ ስብሰባ ላይ ያሳዩት አካሄድ ከምክር ቤቱ ደንብ ጋር ይጻረራል። ስብሰባዎች የውይይት መድረክ እንጂ የፖለቲካ ነጥብ ማስቆጠሪያ አይደሉም ብሏል። ይሁን እንጂ ፓርላማው ተጨንቋል። ይህ ክስ ያስጨነቀው ፓርላማው በምዕራብ ኢትዮጵያ የተፈጸመው ጥቃት ተጣርቶ እንዲቀርብለት ትዕዛዝ ሰጥቷል። የህዝብ ተወካዮች ምክር ቤት በኦሮሚያና ጋምቤላ ክልሎች የኦነግ ሸኔ ታጣቂዎች የፈጸሟቸውን የንጹሐን ግድያዎችና የጤና፣ ማህበራዊ፣ ባህልና ስፖርት ቋሚ ኮሚቴ አጣርቶ እንዲያቀርብለት ማዘዙን ትላንት ማምሻውን አስታውቋል። ቋሚ ኮሚቴው በጥቃቱ የደረሱ የጉዳት መጠኖችንና ከጥቃቱ የተረፉ ሰዎች የሚያስፈልጓቸውን ድጋፎች እንዲያጠና ነው በምክር ቤቱ የታዘዘው። የኢትዮጵያ ሰብአዊ መብቶች ኮሚሽን በጥቃቱ የተፈጸሙ የሰብአዊ መብት ጥሰቶችን አጥንቶ ለምክር ቤቱ እንዲያቀርብ አፈጉባኤ ታገሰ ጫፎ በጻፉት ደብዳቤ ገልጸዋል። የአፈጉባኤው ደብዳቤ ቋሚ ኮሚቴው ጥናቱን አጥንቶ ለምክር ቤቱ የሚያቀርብበትን የጊዜ ገደብ አልጠቀሰም። ምክር ቤቱ ካጣራ በኋላ ዶክተር አብይ ቀርበው ምላሽ እንዲሰጡ ይደረጋሉ ተብሎ ይጠበቃል። ዶክተር አብይ የኦሮሚያ ክልል ባለስልጣናትንና ለኦሮሚያ ክልል ጸጥታ የተመደቡ ጀነራሎችን ከስልጣን ማንሳት አለባቸው ተባለ። በኦሮሚያ ክልል ለዓመታት ዘር ተኮር ጭፍጨፋ ተደርጓል። በዚህ ጭፍጨፋ የተጠየቀ አንድም አካል የለም። በተለይም በአማራ ሕዝብ ላይ ለተፈጸመ ጭፍጨፋ ተጠያቂ የሆነ ባለስልጣን የለም። የንጹሐንን ሕይወት መጠበቅ ባለመቻሉ፣ ንጹሐንን በማስገደሉ፣ ኃላፊነቱን ባለመወጣቱ የተጠየቀ አንድም የመንግስት ኃላፊ የለም። ህዝብ በየአካባቢው ሲገደል ቤተሰቡ ተበትኗል፣ ሀብት ንብረቱ ተዘርፎ ተቃጥሏል። እስካሁን አንድም ካሳ አላገኘም። የቆሰሉት በወጉ ሕክምና አያገኙም። የተበተነው ቤተሰብ ካሳ አላገኘም። በ4 ዓመታት የቀጠለውን ዘር ተኮር ጭፍጨፋ ለማስቆም አንድም የወጣ አዋጅ፣ ሕግ የለም።
ንጹሐን ላይ የሚፈጸመውን የዘር ማጥፋት ለማስቆም ተለይቶ የተሰራ አንድም መንግስታዊ ስራ የለም። ባለፉት ወራትና ዓመታት የተደረገው ጭፍጨፋ ላይ ምንም አይነት ተጠያቂነት ስላልሰፈነ የንጹሐን ሞት እንደምንም ተቆጥሯል። በተለይም ጋዜጠኛ ጌታቸው ሽፈራው እንደሚለው አማራ የክረምት ሰሞን በየመሬቱ ወጥተው እንደገና እንደሚረግፉት ቢራቢሮዎች ሞቱ ምንም እንዲሆን ሆኗል። አሁንም መንግስት ኃላፊነታቸውን ያልተወጡትን ባለስልጣናት ከኃላፊነት እንዲያነሳና ተጠያቂ እንዲያደርግ እየተጠየቀ ነው። ፕሬዝዳንት ፑቲን የዶንባስን ክልል ውጊያ የሚመራው ጀነራል በስህተት 12 ታንክና 24 ወታደሮችን በዩክሬን አስገደለ። ወዲያው ፕሬዝዳንቱ የክልሉን ጦር የሚመራውን ጀነራል ጠርተው ማዕረጉን ገፈው ከስልጣኑ አባረሩትም። በምትኩ አዞ ተብሎ በሶቪየት ህብረት ጊዜ የተቋቋመውን ጀግና ጦር አዲስ ጀነራል ሾሙለትም። በ6 ቀን ውጊያ ዶንባስ የተባለችውን ክልል ተቆጣጠሯትም። አንድ አካባቢ ላይ ችግር ከተፈጠረም ኃላፊነት የሚወስደው የአካባቢው ከፍተኛ ባለስልጣን፣ የአካባቢው የጸጥታ ኃላፊና አመራሩ፣ ከዛም አገሪቱን የሚመራው ፓርቲና መንግስት ነው። ኢትዮጵያ ውስጥ ለ4 ዓመት ሙሉ በንጹሃን ግድያ የጨቀየን ቀጠና የሚመሩት ባለስልጣናት እንኳን ሊታሰሩ ጠያቂም የላቸውም። ይህ በወለጋ ላይ ብቻ አነጣጥሬ የሰራሁት ሀሳብ አይደለም። አጠቃላይ ኢትዮጵያ ውስጥ በግድያም ይሁን በዝርፊያ በአገር ክህደት እየተጠየቀ አመራር የለም። ወደ መጨረሻው መረጃችን ስንወስዳችሁ መከላከያ ሰራዊት በኦነግ ሸኔ ላይ ከፍተኛ እርምጃ እየወሰደ እንደሆነ ተነገረ። ላለፉት 4 ቀናት በመከላከያ ሰራዊት ኦነግ ሸኔ ላይ ጠንካራ እርምጃ እየተወሰደ ነው። በርካታ የኦነግ ሸኔ ተዋጊዎችም ተገድለው ታይተዋል። በርከት ያሉ ታጣቂዎችም እጅ ሲሰጡ በተንቀሳቃሽ ምስሎች ታይተዋል። በአሁኑ ሰዓት መከላከያ በጣም ጠንካራ የሆነ እርምጃ እየወሰደ እንደሆነ ከቦታው የሚወጡ መረጃዎች ያመለክታሉ። በተያያዘ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ከተፈጸመው ጅምላ ጭፍጨፋ የተረፉ ዜጎች እጅግ በከፋ ሁኔታ ውስጥ እንደሚገኙ ተነግረዋል። ባለፈው ቅዳሜ በቶሌ ቀበሌ ከተፈጸመው ጭፍጨፋ የተረፉ ነዋሪዎች የሟቾችን አስከሬን ሰብስበው በጅምላ በመቅበርና ቁስለኞችን በማሳከም ላይ እንደሆኑ ተነግረዋል። ከቀያቸው የተፈናቀሉትና አርጆ በተባለች አነስተኛ ከተማ የተጠለሉት ነዋሪዎች መንግስት እስካሁን ድጋፍ እንዳላደረገላቸው ገልጸዋል። በሌላ በኩል በወለጋ ጭንቅ ውስጥ ያሉ ዜጎችን መንግስት እንዲያወጣቸው ተመድ ጠይቋል። የተባበሩት መንግስታት ድርጅት በምዕራብ ወለጋ በተፈጸሙ አሰቃቂ ጅምላ ግድያዎች ላይ ባለስልጣናት ፈጣን፣ ገለልተኛና ጥልቅ ምርመራ እንዲያካሂዱም ጠይቋል። ተመድ በጥቃቱ በመቶዎች የሚቆጠሩ የአማራ ተወላጆች መገደላቸውን፣ አስከሬን አሁንም በመንገዶች ላይ ወድቀው ሊገኙ እንደሚችሉ ገልጸዋል። ቁጥራቸው በውል ያልታወቀ ሰዎች በጥቃቱ ወቅት መታገታቸውንና ያሉበት እንደማይታወቅም አጽንኦት በመስጠት ባለስልጣናት የታገቱት ነጻነታቸውን እንዲያገኙ አስፈላጊና ሕጋዊ እርምጃዎችን እንዲወስዱም የተመድ ሰብአዊ መብት ጉዳይ ኃላፊ ሚሼል ባችሌት ጠቅሰዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።